አውሮፓውያኑ በ2018 የተነሳው አውሮፕላን በ2017 አርፏል። እንደ አውሮፓውያኑ አቆጣጠር በ2018 አዲስ ዓመት የተጀመረው የአውሮፕላን በረራ በአውሮፓውያኑ በ2017 ማረፉ በርካቶችን አስገርሟል። ይህ ክስተት ያጋጠመውም ከኒውዚላንድ ወደ አሜሪካ ሀዋይ ሆኖሉሉ በተደረገ የአውሮፕላን በረራ ላይ መሆኑን ተነግሯል። ነገሩ የሆነው እንዲህ ነው። ንብረትነቱ የሀዋይ አየር መንገድ የሆነው አውሮፕላን ከኒውዚላንድ ኦክላንድ የፈረንጆቹ 2017 ከመገባደዱ በፊት መነሳት ሲገባው 10 ደቂቃ በማርፈዱ እኩለ ሌሊት 6 ሰዓት በመሆኑም 2018 ከገባ በኋላ በረራውን ይጀምራል። ከ8 ሰዓታት በረራም በኋላ የአሜሪካ ሀዋይ ግዛት ሆኖሉሉ ከተማ ሲደርስ ግን የአካባቢው የዘመን አቆጣጠር ገና የአውሮፓውያኑን 2017 የመጨረሻ ቀን ላይ ነበር። በዚህም ምክንያት አዲሱን ዓመት ከተቀበለችው ኒውዚላንድ ኦክላንድ የተነሳው አውሮፕላን ገና 2017 ያልሸኘችው የአሜሪካዋ ሀዋይ ማረፍ ችሏል። ይህ ሊሆን የቻለውም የአሜሪካዋ ሀዋይ ግዛት ሆኖሉሉ ከተማ ከኒውዚላንዷ ኦክላንድ ከተማ በ23 ሰዓት ወደ ኋላ ስለምትቀር ነው። እንዲህ አይነቱ ነገር ትንሽ የተወሳሰበ ቢሆንም ከሀገር ሀገር የሰዓትን ዞን ልዩነት በመኖሩ የመከሰት እድሉ የሰፋ ነው ተብሏል። በሀዋይ አውሮፕላን ተሳፍረው ኒውዚላንድ ላይ አዲስ ዓመትን ያከበሩ ተጓዦችም ሀዋይ ከደረሱ በኋላ አዲስ ዓመትን ለሁለተኛ ጊዜ የማክበር እድል አጋጥሟቸዋል ነው የተባለው። ከሀዋዩ አውሮፕላን በተጨማሪም ከቴፒ በአውሮፓውያኑ በ2018 የተነሱ 6 የአውሮፕላን በረራዎችም ሰሜን አሜሪካ በሚያርፉበት ጊዜ ገና 2017 ነበር ተብሏል።